አብረን እግዚአብሔርን ቃል እንካፈላለን እንዲህ በሚል ርዕስ፣ ጌታ ለውሎ የመረጠው ቤት። በቤትህ እውል ዘንድ ይገባኛል ነው የሚለው። ያንን እንደ ዋና ሐሳብ በማድረግ ነው የምናገረውና ክፍሉን ቶሎ ቶሎ ለመሄድ ያህል
ላምጣችሁና የዘኬዎስ ቤት በኢየሱስ ክርስቶስ የተመረጠ፣ ለውሎ የተመረጠ ቤት ነው። የዘኬዎስ ቤት እንዳይመረጥ የሚያደርጉ ሶስት ቁልፍ ነገሮች ነበሩ፣ ግን ተመርጧል። የመጀመሪያ ነገር ዘኬዎስ ቀራጭ መሆኑ ቤቱ ምርጥ እንዲሆን አያደርግም።
ኛል የዘኬዎስ ቤት የቀራጭ ቤት ስለሆነ፣
ቀራጭ ደግሞ በአይሁድ ዘንድ የማይወደድ ጸያፍ ስራ ከመሆኑ ጋር ተያይዞ የከበረ አምላክ የእግዚአብሔር ልጅ ቤቱ እንዲገባ የተመቻቸ ሁኔታ ያልነበረው ቤት ነው። ወደዚህ ወደ ተበላሸ ቤት ለመግባት ነው ኢየሱስ የመረጠው። ምስጢሩ ምንድን ነው የሚለውን ነገር አሳያችኋለሁ።
ቁጥር 2 ላይ ይህን ነገር ትመለከታላችሁ። ቀራጭ ሰው እንደነበረ፣ እንደውም ቀራጭ ብቻ ሳይሆን የቀራጮች አለቃ ነው። ማን? ዘኬዎስ። ብዙ ሰዎች እንዲያለቅሱ ምክንያት የሆነ ሰው ነው።
ለብዙ ሰዎች የሐዘን ምክንያት ነው። ለብዙ ሰዎች የለቅሶ ምክንያት የሆነ ሰው ነው። ሰውየው የአብርሃም ዘር ነው። ሰውየው ከቃል ኪዳን ወገን ነው። ነገር ግን እንደ ቃል ኪዳን ወገን የኖረ ሰው አልነበረም። ቤቱ የማያስገባ አይነት ቤት ነበረ።
ታዲያ እንዴት ነው ኢየሱስ ይህንን ቤት ሊመርጠው የቻለው? የተወደዳችሁ የእግዚአብሔር ቤተሰቦች፣ ጌታ የትናንትናን ታሪካችንን እየቆጠረ የሚኖር ሳይሆን ዛሬ ላይ የወሰንነውን ውሳኔ የሚያይ አምላክ ነው። ሰምታችሁኛል? ጌታ የትናንትናን የተበላሸ ታሪካችንን፣ የጎደፈ ሕይወታችንን፣ የተበላሸ ታሪካችንን፣ መዝገባችንን እያገላበጠ የሚያይ ሳይሆን ጌታ በመለወጥ ወደ እሱ ሐሳብ በመቅረብ በመልካም አቋም የቆምንበትን ሕይወት የሚመለከት አምላክ ነው።
ቁጥር 7 ላይ ስትመለከቱ ወደ ኃጢአተኛ ቤት ልዑል ገባ ብለው ሰዎች ምን አደረጉ ይላል? ተናገሩበት ይላል። ስለዚህ የሚገባ አይነት ቤት አይደለም ማለት ነው።
ግን ኢየሱስ ስገባ ብሉ
ማን ገባ? ኢየሱስ ገባ። ሁለተኛ ባለጠጋ ነው ሰውየው። ሰውየው ባለጠጋ ነው። ብዙ ጊዜ ሰው በምድራዊ ነገር በገንዘብና በኑሮው ከፍ ያለ ሲሆን ልቡ ጠንካራ ነው የሚሆነው። ምዕራፍ 18 ላይ አንድ መምህር ቀርቦ ኢየሱስን ቸር መምህር ሆይ፣ የእግዚአብሔርን መንግሥት ለመውረስ ምን ማድረግ አለብኝ ብሎ ጠየቀው ኢየሱስን።
እዛው ማለት ነው 18ኛ ምዕራፍ ላይ ከቁጥር 18 ጀምራችሁ ስትመለከቱ
ቸር መምህር ሆይ፣ የእግዚአብሔርን መንግሥት ለመውረስ ምን ማድረግ አለብኝ አለ።
ለምን ቸር ትላለህ አለው ኢየሱስ።
ከአንዱ ቸር ውጪ ሌላ ቸር የለም። የእግዚአብሔርን መንግሥት ለመውረስ የእግዚአብሔር ሕግ ምን እንደሆነ ታውቃለህና ያንን አድርግ
አለው።
አታመንዝር፣ አትስረቅ፣ አባትህንና እናትህን አክብር አለው። መምህር ሆይ፣ ይህንንማ ከልጅነቴ ጀምሮ አድርጌዋለሁ፣ የቀረኝ ነገር የለም አለው።
ኢየሱስ እንግዲያውስ አንዲት ነገር ቀርታለች አለው።
ምንድናት እሱ ስል ያለህን ሁሉ ሽጥና ለድሆች አካፍለህ ናና ተከተለኝ ስለው በጣም አዘነ ይላል። ሰውየው ኩምሽሽ ብሎ ወደኋላ ተመልሶ መሄድ ሲጀምር ባለጠጋ የእግዚአብሔርን መንግሥት መግባት እንዴት ጭንቅ ነው አለ። ይህም ብዬ ስላችሁ ገንዘባቸውን ጌታ የሚያደርጉ ሰዎች እንጂ ሀብት ያላቸው ሰዎች ማለት አይደለም። እግዚአብሔርን በመፍራት ሰርተው ሀብት ያፈሩ፣ ገንዘባቸውን ለወንጌል አገልግሎት የሚያውሉ ሰዎችን አይመለከትም ይሄ ነገር። በገንዘብ የሚመኩ፣ ገንዘብን ከጌታ በላይ የሚወዱ ሰዎች፣ በባሌም በቦሌም ገንዘብ ይምጣ እንጂ የሚሉ ሰዎችን ነው። ወደዚህኛው ሰው ስንመጣ ገንዘቡን ከጌታ አብልጦ ስለሚወድ ጌታን ከመከተል ወደኋላ ሲመለስ ነው የምናየው። ይሄኛው ሰው ግን ባለጠጋ ነው፣ ልቡ አያስገባም የሚባል አይነት ሰው ነው። ነገር ግን የዚህ ሰው ቤት እግዚአብሔር ልጅ ኢየሱስ ለውሎ መረጠው። ለምን መረጠው የሚለውን አሳያችኋለሁ ተመልሰን። ሶስተኛ፣ ይህ ሰው በእስራኤል ማህበረሰብ የተወገዘ ውግዝ ነው። የተገለለ ሰው ነው። ከመሆኑም አልፎ በሕዝቡ ዘንድ የታወቀ፣ የማህበረሰቡን ስርዓት የለቀቀ፣ የቃል ኪዳንን አምላክ እንደሚያመልክ ሰው የማይኖር፣ የአብርሃም ዘር የነበረ፣ የቃል ኪዳን ዘር የነበረ፣ እንደ ቃል ኪዳን ዘር የማይኖር ስለሆነ ዘራ
ቤት ተመረጠ።
እናንተ የተወደዳችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር ሰዎችን እኛ እንደምናያቸው አያይም።
በየትኛው ቅድስና ነው የዚህ
ለቁምና ጌታ በምሕረቱ ባለጠጋ ነው። ኧረ አሜን፣ ኧረ አሜን። ጌታ በምሕረቱ ምንድን ነው? ባለጠጋ ነው። ነገር ዘኬዎስ ነፍሱ ኢየሱስን ትፈልግ ነበር። ኢየሱስ የትኛ እንደሆነ ሊያየው ይፈልግ ነበር። ዘኬዎስ ከኑሮ አንጻር የተሻለ ኑሮ ነው የሚኖረው።
ዘኬዎስ በምድራዊ ሀብቱ በምድራዊ ኑሮ የተደላደለና በቂ የሆነ ነገር ያለው ነው። ከዚህም ተነስቶ ነው ካለኝ እኩሌታውን አካፍዬ እሰጣለሁ እስከ ማለት የደፈረ ሰው ነው። የኢያሪኮ ከተማ ራሷ በብዙ ፍራፍሬ የሚሸጥባት ከተማ፣ በንግድ በጣም የሚሟሟቅ ከተማ ከመሆኑ የተነሳ እጅግ በጣም ባለጠጋ ሀብታም የሆኑ ሰዎች የሚኖሩባት ከተማ ናት። በከተማይቱ መካከል አለ ከሚባሉ ሰዎች አንዱ ሆኖ የሚጠራ ሰው ነው። ከዛ ስምና ክብር ይልቅ ልቡ በኢየሱስ ላይ ተንጠልጥሏል።
ወገኖቼ ሆይ፣ በእውነት ወደ ጌታ ቤት ስንመጣ ልባችን ክርስቶስን ይፈልገዋል።
ናፍቀነው ነው የምንመጣው። ነፍሳችን ተርባና ተጠምታ ነው የምንመጣው። ያ ከሆነ ኢየሱስ ወደ ሕይወታችን ይገባል፣ ወደ ኑሯችን ይገባል፣ ወደ ትዳራችን ይገባል፣ ወደ ስራችን ይገባል። ዘኬዎስ ኢየሱስን ለማየት የሚናፍቅ ሰው ከመሆኑ የተነሳ ነው ይህንን ነውሩን ሁሉ በጸጋው ሸፍኖ፣ ቀራጭነቱን በጸጋ ሸፍኖ፣ ባለጠግነቱን በጸጋ ሸፍኖ፣ ነውሩን በጸጋ ሸፍኖ ኢየሱስ ፊቱን አበራለት።
እናንተ እግዚአብሔር ቤተሰብ፣ በእግዚአብሔር ቤት ብዙ ዕድሜ የነበራችሁ ዛሬ
ያላችሁ፣ መልካሙንም ቢሆን ክፉን በሕይወታችሁ የተመለከታችሁ፣ ልባችሁ ክርስቶስን ይፈልጋል? ራባችሁ ጥማታችሁ ክርስቶስ ነው? ዘኬዎስ ኢየሱስን ቁጥር 3 ላይ ኢየሱስ የትኛ እንደሆነ ሊያየው ይፈልግ ነበረ።
የሚፈልግ ሰው የሚፈልገውን እስኪያገኘው ድረስ ያለማቋረጥ ነው የሚተጋው። መፈለግ ማለት አንድ የተፈለገው ነገር እስኪገኝና ገቢ እስኪያደርገው ድረስ ያንን ነገር ክትትል ማድረግ መቻል ነው።
ዘንድሮ ወገኖቼ ሆይ፣ ሰዎች ጌታን ሳይሆን ብዙ ሰዎች ከጌታ እጅ የሚገኝን ቅን ሽርፍራፊ ነገር የሚፈልጉ ሰዎች ነው የበዙት። እኔና እናንተ ምን እንመስላለን? ጌታን ነው ወይስ ከእጁ የሚገኘውን ነው የምንፈልገው? የሚያስተምሩንም ሰዎች ስለ ስጦታው ነው የሚናገሩ። ኢየሱስ ይባርካል፣ ኢየሱስ ያሳድጋል፣ ኢየሱስ ይባርካል፣ ኢየሱስ ቸርነት ያደርጋል። አዎ ልክ ነው፣ ያደርጋል። ነፍሳችን ጌታን ልትፈልግ ይገባል ወገኖች ሆይ። እግዚአብሔር ሶስተኛ ለመለኮታዊ ሐሳብ ፈጣን ምላሽ መላሽ ነበረ። ሰውየው ምላሽ ሰጪ ነበረ።
ዛፉ ላይ አንገቱን አንጋጦ ከፍ ብሎ ኢየሱስ እንዲህ ተመለከተውና እንደዚህ ነበር ያለው፣ ዘኬዎስ ሆይ ዛሬ በቤትህ እሆን ዘንድ ይገባኛልና ምን አለው? ፈጥነህ ውረድ አለው። ሹልክ ሹልክ ብሎ በደስታም ተቀበለው ይላል። በደስታም ተቀበለው። ማንን? ኢየሱስን። ጉዴን ያወጣል ብሎ አይሰጋ። እንደ አይሁድ ያስጨንቀኛል ብሎ አይሰጋ። የምትራራ ጌታ ምስሉ ኢየሱስ፣ የተወደድክ ኢየሱስ፣ እኔን ቤቴን ከፈለግ ከፈለግ ይዤ እገባለሁ አለ። ወደ ቤቱ ገባ።
ሰው ለእግዚአብሔር ምላሽ አይሰጥም። ጌታ እየተናገረ አፍጦ ይመለከታል። ስጡ ለጌታ ምላሽ። ጌታ ሲናገራችሁ ምላሽ ስጡ። ወችማን የሚባል ሰው አንድ ጊዜ ጸሎት ቦታ ገባና ረዥም መንገድ አገልግሎት ለመሄድ ገንዘብ አጠረው። $200 ነበረ በኪሱ እና ተንበርክኮ ለሚሄድበት ገንዘብ አነሰኝ፣ ገንዘብ ስጠኝ ብሎ ይጸልያል። ጾም ጸሎት ገብቶና እግዚአብሔር መጣና ያለህን ገንዘብ 3 ቀን ምግብ ያልበላ ሰው አለ፣ ውሰድና ስጥ አለው። ለዚህ እኮ ነው ከእግዚአብሔር እግዚአብሔር ይጠብቃችሁ ምለው።
ሰውየው ጨምርልኝ ነው የሚለው፣ እሱ ያለውን እጣ ነው የሚለው። አቤት ሲድ ቤት ለወት ሲድ ሰውየው ምን ይላል? የትራንስፖርት እጥረት አጋጥሞኛል፣ ገንዘብ ስጠኝ ነው የሚለው። እግዚአብሔር ደግሞ ያለህን በሙሉ ስጥና ባዶህን ቅር ነው የሚለው።
ይህን አሁን እግዚአብሔር ተናግሯል ብሎ ማመን እኮ ያስቸግራል። ጌታ ይገስጽ። ክፉ ሰይጣን መንገድ እንዳልወጣ እንቅፋት የምትሆን ነው የምንለው። ወችማን መንገድ ወጥቶ ሲሄድ አንድ ወጣት ልጅ አዲስ ትዳር የመሰረተ በቤቱ የሚበላው ሩዝ አልቆበት ሚስቱን ቤት ጥሎ መንገድ ለብቻውን ሲሄድ ዝም ብሎ ብቻውን እየተናገረ መሄድን ሰው አገኘው። የቤተ ክርስቲያን አባል አይደለም፣ ዘመዱ አይደለም፣ በመንገድ ላይ ተገናኝቶ አያውቁም። እግዚአብሔር መንፈስ ምን ብል ጥሩ ነው? ይሄ ሰው ነው 3 ቀን ሩዝ አልቆበት የሚበላ ነገር አጥቶ እየተራበ ያለው ልጅ ይሄ ነው፣ ስጠዋል። $200 ከኪሱ አውጥቶ ሰጠው። ከዛ መጣና ተንበረከከ በቅድሞ ቦታ፣ ጌታ ሆይ ያልከኝን ሰምቼሃለሁ፣ ታዝዤሃለሁ፣ አሁን መንገድ ሊወጣ ገንዘብ ስጠኝ አለው። ሻንጣህን ይዘህ ሂድ አለው።
ይህን ይዘህ ያለ ትራንስፖርት ገንዘብ ያለ ምንም ነገር መንገድ ይዘህ ሂድ።
ወችማን ሻንጣውን ይዞ ወጣ። ባህር ተሻግሮ በወደብ ነው የሚሄደውና ሄዶ ስቆም በርካታ ተሳፋሪ ሰዎች አሉና መርከቡ ዙሪያ ላይ ተጠራጠረ አለ ልቤ። ማን ያውቃል፣ ድሮ ሳገለግል የሚያቀኝ ሰው፣ ማቃቸው ሰዎች፣ ትራንስፖርት ሊከፍሉኝ የሚችሉ ሰዎች ይኖሩ ይሁን ብዬ ፈለግኩ። የለም አለ። ምንም ማንም ሰው የለም። እግዚአብሔር እንደዚህ ያለኝ፣ ልጄ ሆይ አንተ የምታውቀው እንጂ የሌለው እኔ የማውቀው አለ። ግባ አለው። ግባ አለው።
ወችማን በመርከቡ ገባ፣ ተከፈለልህ፣ ተከፍሎልሃል የሚል ትኬት ተሰጠው። ማን እንደከፈለ አይታወቅም። እግዚአብሔርን ስሙ፣ ታምራት ይሆናል። እግዚአብሔርን ስሙ፣ ምላሽ ስሙ፣ ሰማይ ይከፈታል። እግዚአብሔርን ሳንሰማ ሳንታዘዘው
ተአምር ይሆናል ብለን ብንጠብቅ ተአምር ሊሆን አይችልም። እግዚአብሔር የ principle አምላክ ነው። የሚጠፋውን ገንዘብን ሳይሆን የሕይወትን ጌታ ወደ ቤቱ አስገባ። የነፍስን ጌታ ወደ ቤቱ አስገባ። የመጨረሻ ሐሳብ፣ ለንስሐ ዝግጁ የሆነ ልብ ነበረው ለመመለስ። ዘንድሮ ሰዎች ቤተ ክርስቲያን ውስጥ ንስሐ አይገቡም። እኔ እንደ መጋቤ አያለው፣ የቤተ ክርስቲያኑ ያደረገውን ነገር አድርጎ ድንቅ ነው ለይኔ ጌታ፣ ድንቅ ነው ለይኔ ኢየሱስ። አትቀልድ። እግዚአብሔር በዕድሜ ይበልጣችኋል። እግዚአብሔር በዕድሜ ይበልጣችኋል። አይደለም በአምላክነት፣ የአምላክነቱን ትልቅነት ተው፣ ዘላለማዊነቱን ተው። እግዚአብሔር በዕድሜ ይበልጣችኋል። አትቀልዱ። በኃጢአት ስትወድቁ ተናዘዙ። ዛሬ ሰዎች ንስሐ አይገቡም እኮ። ለነገው የንስሐም ነገር አይነገርም። ድሮ እኮ ሰዎች ኃጢአት ሲወድቁ፣ በደል ላይ ሲወድቁ፣ እግዚአብሔርን ሲበድሉ መጥተው ሽማግሌዎች ጋር፣ መጋቢዎች ጋር ይቅርታ አርጉልን፣ በድለናል፣ ጸልዩልን፣ ወድቀናል ይላሉ። ሰው ዘንድሮ ስላልወደቀ ነው የማይመጣው። ሐራማ ወርዶይ ስላልወደቀ ነው። ኢየሱስ ወደ ቤቱ እንደገባ በአይሁድ ባህል እንግዳ ሲገባ አይሁድ ይቆማል። ምግብ እንኳን እንግዳ ሰው ሲበላ አይሁዳዊ ቆሞ ነው የሚመግበው። ምን አለ ዘኬዎስ? ብድግ ብሎ ቆሞ ጌታን እንዲህ አለው፣ ካለኝ እኩሌታውን ለድሆች አካፍላለሁ። አይገርምም? ከገንዘብ ብቻ አይደለም እኮ፣ ማን ያውቃል፣ ቤቱንም ለመክፈል ነው። ካለኝ ሁሉ ካለ የኔ ከሆነው ነገር ሁሉ። ዘጸአት 22 ላይ ከቁጥር 17 ጀምሮ ስትመለከቱ አንድ በጣም የሚገርም ቁጥር 17 ጀምራችሁ ስታነቡ አንድ ሰው ጋር አንድ ሰው ከብት ቢያስቀምጥና ያንን ከብት ሰው ቢሰርቅበት ወይም ያ ሰው ቢያጠፋ ለባለቤቱ ይላል መጽሐፍ ቅዱስ፣ ሳያውቅ ወይም ሳይጠነቀቅ ቀርቶ ከሆነ ሁለት ከብት እንዲከፍለው ይላል መጽሐፍ ቅዱስ። ልክ ሰውየው እውቀቱ አለው። ቀጥሎ ምንድን ነው ያለው? እኔ ሁለት እጥፍ ሳይሆን አራት እጥፍ መልሳለሁ፣ በደለኛ ነኝ፣ ልክ አይደለሁም አለ። በእውነት ወደ ጌታ ቤት በምንመጣበት ጊዜ ልንናዘዝ፣ ጌታን ምሕረት ልንጠይቅ ይገባል። ልናለቅስ። ዘንድሮ ሰዎች እንዲህ የሚያለቅስ ሰው አይታችሁ ታውቃላችሁ? ስቅስቅ ብሎ የሚያለቅስ ሰው፣ አምላኬ አድነኸኝ፣ ሰው አድርገኸኝ፣ አንተ አብልተኸኝ፣ አንተ አሳድገኸኝ፣ አሳዝኜሃለሁ ብሎ ስቅስቅ ብሎ ያለቅሳል። የእግዚአብሔር ቤት የደስታም ቤት እንደሆነ ሁሉ ስንሳሳት የምናለቅስበት፣ ወደ እግዚአብሔር ፊት የምንመለስበት ቤት ነው። እግዚአብሔር ይህንን መንፈስ ይስጠን። አሜን ብሎ ወዲያው ኢየሱስ ምንድን ነው ያለው? የአብርሃም ልጅ ነው የሰው በዚህ ቤት ምን ሆኖለታል? መዳን ሆኖለታል አለ። ኃጢአቱ ተሰረይቶታል፣ ይቅር ተብሎልሃል፣ ምሕረት አግኝተሃል አለው። ለዘኬዎስ ቤትና ሕይወት መልካም ነገር ሆነ። ዘኬዎስ ጥሩ ስለነበረ አይደለም፣ ልቡን ስላዘጋጀ ነው። እድል ስለተጠቀመ ነው። ንስሐ ስለገባ ነው።
የአንዳንዶቻችን ህመም፣ የአንዳንዶቻችን መከራ ንስሐ እንድንገባ ነው። ግን አንገባም፣ እኛ አንገባም። መድኃኒቱ ንስሐ መግባት ነው፣ መመለስ ነው። እግዚአብሔር አምላክ ይርዳን። ከዚህ ክፍል ልንማር የምንችለውን አራት ቁልፍ ነገሮችን ቶሎ አንብቤላችሁ ልተው። ምን እንማራለን ከዚህ ክፍል? የኢየሱስ ትኩረት በሰዎች ትናንትና ማንነት ላይ ሳይሆን በዛሬ ውሳኔያቸው ላይ እንደሆነ፣ በጽድቅም ላይ ቢሆን በትናንትና አይደለም የጌታ ትኩረት፣ ዛሬን ነው የሚያየው ጌታ። እዚህ ክፍል ይህንን ነው የምንመለከተው። ማን ያውቃል? በአገልግሎት በጥሩ ህይወት ትናንትና ኖራችሁ ያንን የምትሰብኩ ካላችሁ አይጠቅምም። ትናንት አልፏል። ዛሬ ላይ ያለን ህይወት ነው የሚፈለገው። ሁለተኛ፣ እግዚአብሔር ከልብ እርሱን የሚፈልጉትን አልፎ ሊሄድ እንደማይችል፣ እሱን ከልብ የሚፈልጉትን፣ እሱን የሚራቡትን የሚጠሙትን አልፏቸው እንደማይሄድ ማርቆስ ወንጌል ላይ ይሄ የጤሜዎስ ልጅ ባርጤሜዎስን አይታችኋል። የዳዊት ልጅ ሆይ ማረኝ እያለ ሲጮህ፣ ዝም በል እያሉ ሲገስጹት፣ ኢየሱስ ግን ቆመና ጥሩት አለ። ከልባችን የምንፈልግ ከሆነ፣ ከነፍሳችን የምንፈልግ ከሆነ፣ ማን ያውቃል፣ ሰዎች ውጫችንን አይተው ሊነቅፉን ሊንቁን ይችላሉ። ጌታ ግን ሳይንቅ ወደ ህይወታችን ይመጣል። ክብር ለጌታ ይሁን። ሌላና ሶስተኛ፣ ድንበር ዘለል የሆነ የእግዚአብሔር ጸጋ ባለጠግነት ሰውን ከበደሉና ከኃጢአቱ ሁሉ ፈጽሞ ነፃ እንደሚያወጣ እንማራለን። ድንበር ዘለል የሆነ የእግዚአብሔር ጸጋ፣ ቅድም እንዳልኳችሁ ሰውየው ቀራጭ ነው፣ ባለጠጋም ነው፣ በእስራኤል ዘንድ የተወገዘ ሰው ነው። ግን ለዚህ ቤት መዳን ሆኖለታል አለ ኢየሱስ። ይህ እግዚአብሔር ጸጋ ነው። ክብር ለኢየሱስ ይሁን። የመጨረሻ ሐሳብ፣ ለዘላለም ድነት እውነተኛ ንስሐ አማራጭ የሌለው ምርጫ እንደሆነ፣ ለዘላለም ድነት ካለንበት ሁኔታ ከሌሎችም ነገሮች ነፃ ልንወጣ የእግዚአብሔር እርዳታ ከፈለግን ማድረግ ያለብን በእግዚአብሔር ፊት እውነተኛ ንስሐ መግባት አለ። እውነተኛ ንስሐ መግባት አለብን። እግዚአብሔር ጻድቅ አምላክ ስለሆነ፣ በኃጢአት ላይ ስለሚቆጣ፣ እግዚአብሔር ይቅር እንዲለን፣ የእግዚአብሔር ምሕረት እንዲበዛልን በእግዚአብሔር ፊት ፍጹም የሆነ እውነተኛ የሆነ ንስሐ ልንገባ ይገባል። ልንመለስ ይገባል። እግዚአብሔር አምላክ ቃሉን ይባርክልን።